በአጣዬ ከተማ አስተዳደር የመንግስት አገልግሎትን ለማስጀመር እየተሰራ ባለው ስራ ተቋማቱን መልሶ ለመገንባት የሚያስችሉ የተለያዩ ቁሳቁሶችን ማሰባሰብ ተችሏል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር አህመዲን መሐመድ ከተቋማቸው ከራሳቸውና የተለያዩ ግለሰቦችን በማስተባበር የሰበሰቡትን ከ10 ሚሊዮን ብር በላይ ወጪ የሆነባቸው ኮምፒውተሮችን፣ ጠረጴዛና ወንበሮችን ለከተማ አስተዳደሩ ድጋፍ አድርገዋል። አካባቢውን መልሶ ለመገንባት በሚደረገው ጥረት ድጋፉ የመንግስት አገልግሎትን ለማስጀመር ያስችላል ተብሏል።
የመንግስት አገልግሎትን ለማስጀመር በሚደረገው አጠቃላይ ጥረት በቢሮ አቅርቦት ለመደገፍ በዛሬው ዕለት እዚህ በተወለድኩባት፣ ባደግኩባት፣ በተማርኩባት እና በጣም በምወዳት ከተማ አጣዬ ተገኝቻለሁ። ስለዚህ የዛሬው ፕሮግራም ለዚህ ለአካባቢ መልሶ ግንባታ ወሳኝ የሆነው፣ ለአካባቢውን መልሶ ለመገንባት በሚደረገው ሁሉ ጥረት ወሳኝ የሆነውን የመንግስት አገልግሎት መልሶ ለማስጀመር ሂደቱን በቁሳቁስና በሞራል ለመደገፍ የሚደረግ ፕሮግራም ነው ብለን ነው የምንወስደው።
ከአጣዬ ከተማ ተፈናቅለው በመጠለያ ጣቢያና አጎራባች አካባቢዎች ከነበሩ 69 ሺህ ተፈናቃዮች ወደ 35 ሺህ የሚጠጉት አሁን ላይ ወደ አካባቢው እየተመለሱ እንደሆነ የገለጹት የከተማዋ ከንቲባ አቶ አገኘው መክቴ የመንግስት አገልግሎትን ለማስጀመር የሰው ኃይል የማሰባሰብ ስራ እየተሰራ ነው ብለዋል። የተደረገላቸው የቁሳቁስ ድጋፍም አገልግሎት ለማስጀመር የሚያግዝ እንደሆነ ተናግረዋል።
የመንግስት ሰራተኞች ከተማው ላይ የገቡ አሉ። በሌላ በአጎራባች አካባቢ ደግሞ ያሉ አሉ። ጥሪ የተላለፈላቸው አሉ። እነዚህ በቅርብ ገብተው ቅድመ ውይይት አድርገው በእርግጥ ምንም እንኳን ከፍተኛ የሆነ ጫና፣ የስነ ልቦና ጫና ቢደርስባቸውም ከዛ ተመልሰው ውይይት አድርገን ስራ ለማስጀመር የቅድመ ዝግጅት ስራ እየሰራን ያለንበት ሁኔታ ነው ያለው። በማወያየት አስፈላጊ የሆነውን በተለይ በዋናነት አንጻራዊ ሰላም እንዲኖር ከጸጥታ መዋቅሩ ጋር፣ ከመከላከያ፣ ከፌዴራል የጸጥታ መዋቅር ጋር፣ ከልዩ ኃይል ጋር፣ ሚሊሻውን፣ ፖሊሱን እያወያየን እነሱ ጥበቃውን የበለጠ እንዲያጠናክሩ የማድረግ ስራ በመስራት አሁን ማህበረሰቡ ወደ ከተማው የመምጣት ሁኔታዎች አሉ። የመንግስት ተቋማት ስራ ለማስጀመር ከተለያዩ አካባቢዎች ድጋፍ በማሰባሰብ የኮምፒውተር ድጋፍ፣ የቢሮ ቁሳቁሶች እና ፈርኒቸሮች ድጋፍ የሚደረግበት ፕሮግራም ዛሬ ተዘጋጅቷል። ይሄ ደግሞ የበለጠ የመንግስት ስራውን functional ለማድረግ ያግዛል።
የከተማው ነዋሪ ሕዝብ ከመንግስት ጎን በመቆም በትብብር አካባቢውን ወደ ነበረበት ለመመለስ በሚሰራው ስራ ላይ እንደሚያግዝ ነዋሪዎቹ ተናግረዋል። ድጋፉም እገዛ ያደርጋል ብለዋል።
ከማህበረሰቡ የሚጠበቀው ከመንግስት ጎን ሆኖ አስፈላጊዎቹን ድጋፍና ክትትል እያደረገ በሀሳብም በጉልበትም በውይይትም አስፈላጊውን ነገር ከመንግስት እየጠየቀ መንግስት የሚያደርጋቸውን ደግሞ ለሁሉም አካል በፍትሐዊነት መልክ ተደራሽ እንዲሆኑ የማገዝ ግዴታም ኃላፊነትም አለብን። እንደ ነዋሪም የጥቃቱም እንትኖች ሰለባዎችም ስለሆንን እኛም እነዚህን ተባብረን ተጋግዘን መንግስት የሚያደርግልንን ሁሉ ተደራሽ እንዲሆን እናደርጋለን ብዬ አስባለሁ። ቢያንስ ስራ የምንጀምርበት እገዛ የምናደርግበት ብናገኝ የሚል ጥያቄያችን ነበረ። ዛሬ የተደረገው ድጋፍ ከምንም በላይ እኔ በጣም አሪፍ፣ በጣም ጥሩ፣ ከዚህ በበለጠ ተጠናክሮ መቀጠል ያለበት ነው ብዬ አስባለሁ።
በዚህ በአጣዬ ከተማ በአጥፊ ኃይሎች በወደመው ንብረትም ሆነ የሰው ሕይወት መጥፋት የበላይ አካሎች ደግሞ ይህን ተገንዝበው በአሁኑ ሰዓት መጥተው ባላቸው ኃይል ሁሉ የመንግስትን ተቋም ለማስጀመር ያደረጉት የቁሳቁስ አስተዋጽኦ በጣም ደስ የሚል ነው። እንደግፈዋለን። ይሄ የሚደረገው ትብብር እንወደዋለን። ከተማችንን መልሰን ማቋቋም እንችላለን። ባለን አቅም፣ ባለን አስተሳሰብ፣ ባለን ሞራል መገንባት እንችላለን።
የመንግስት አገልግሎት በአካባቢው መጀመሩ ንብረት የወደመባቸውን እንዲሁም የስነ ልቦና ጉዳት የደረሰባቸውን ዜጎች ይበልጥ ለመደገፍ እንደሚያስችል ተነስቷል። የሚደረጉ ድጋፎችም ውጤታማ እንዲሆኑ በቁርጠኝነት መስራት ያስፈልጋል ተብሏል።
ሀብትና ንብረት የወደመባቸው ማህበረሰብ ክፍሎች ስላሉ እነሱንም ድጋፍ ለመስጠት፣ ሶስተኛው በፖለቲካዊ፣ በማህበራዊ፣ በስነ ልቦና የተጎዳውንም እንደዚሁ ይሄንንም ለመደገፍ የሚያስችለውን ሁሉ ሊያሳልጥ የሚችለው የመንግስታዊ አስተዳደርና አሰራር ስርዓት ሲስተካከልና ወደ ቦታው ሲመለስ ነው። ስለዚህ ይህንንም መሰረት በማድረግ ይሄንን አጠቃላይ የሚደረጉትን ድጋፎች፣ የሚደረጉትን ጥገና ስራዎች፣ የመልሶ ግንባታ ስራዎች ውጤታማና ስኬታማ ለማድረግ የመንግስት አስተዳደራዊ የሆኑ አገልግሎቶችን ወደ ቦታው በመመለስ ሁሉ ስልጣን፣ ሁሉ ኃላፊነት የህዝብ መሆኑን አውቀን ለህዝባችን አስፈላጊውን አገልግሎት መስጠት በታማኝነት በቁርጠኝነት መስራት በጣም ይጠበቅብናል።
በአጣዬ የተጀመረው የመንግስት አገልግሎትን ማስጀመር ከተማዋን ወደ ተሟላ ሰላም ለመመለስ እንደሚረዳ ታምኖበታል።